አሁን አንድ ትልቅ ችግር አለ። እነዚህ አካላት ቢችሉ ፈውስ እንሰጣለን የሚሉ በራሳቸው እንደነዛኛው ቤት guest house ቢያዘጋጁ ደስ ይላቸዋል። እንደነዚህ አይነት ግለሰቦች ህዝቡ ስለማያምናቸው ቤተክርስቲያንን ይጠጋሉ። ለቤተ ክርስቲያን ተከታይ ሳይሆን ለራሳቸው ደጋፊ ያበዛሉ። አሁን የሚንጫጩ ይኖራል እዚህ comment ስር። ተረጋጉ። እንደዛ አይደለም፣ በጉልበት በኃይል አይደለም። ከየት የመጣ ስርዓት ነው? የትኛው የድነት ቦታ ያያችሁት ነው? ሳይጸል ጸሎት ሳይደረግ እንደዛ እንደተደራጃችሁ መበታተናችሁ አይቀርም። በጣም በሚያስገርም ትላንትና የነበረው ድግስ በጣም ያስገርማል። ቤተ ክህነት እንግዲህ ያለችው ያው ድግስ ላይ ነው። በጣም በሚያስገርም በሚያስደንቅ መልኩ ለብፁዓን አባቶች እንኳን መጣችሁ እንኳን ሄዳችሁ እዛም እዚህም ድግስ political በሚመስል መልኩ መበሻሸቅ በሚመስል መልኩ አዲስ አበባ ላይ ሌላ ድግስ፣ ሌላም ቦታ ሌላ ድግስ፣ ለጳጳስ ነው ወይስ ለሹመኛ ነው በሚያስብል ደረጃ ፈጦ በሚወጣ መልኩ ድግሶቹ በጣም ጦፈዋል። በጣም በጣም በሚያስገርም የብፁዓን አባቶቻችን አልበቃ ሲል ደግሞ የሀገረ ስብከት ስራ አስኪያጆች ተብሎ በአቶም የሚጠሩ በክህነትም የሚጠሩ የሀገረ ስብከት ስራ አስኪያጆች እኩል አቀባበልም እኩል አሸኛኘትም ሽልማትም ሲደረግላቸው ቤተ ክርስቲያን መች ነው የተመቻት ብዬ እንድጠይቅ ያነሳሳኝ ነበር። በጣም በሚያስገርም መቼ ነው የተመቻት እንዴ? ይህ ሁሉ ነገር መች ነው እሱ እንደዚህ እንዲሆን እድሉ የተፈጠረው፣ ሀብቱ የመጣው፣ ጊዜው የመጣው? ግድ የለም ሁሉም ልጆቿ ከብረው ይግቡ፣ ሀብቱም ምኑም አለ። ግን ስርዓቱ መች ነው እንደዚህ የተበጀተው እስክንል ድረስ በብሽሽቅ ሂደት ውስጥ የነበረ የመቀበልና የመሸኛኘት ሂደት በጣም አስገረመኝ።
ስለዚህ በመንፈስ ቅዱስ ኃይል ነው። ወደ መንፈስ ቅዱስ አንጸልይም። Even ወደ ጌታ ኢየሱስ ክርስቶስ አንጸልይም። በጌታ በኢየሱስ ክርስቶስ ስም ነው የምንጸልየው። ወደ አብ ነው የምንጸልየው። ይሄ የጸሎት ስርዓት ነው። ወደ ኢየሱስ ክርስቶስ አንጸልይም፣ አሳምረን እንጸልያለን። ለምን? እርሱ መለኮት ነውና፣ እርሱ ሁሉን ቻይ ነውና፣ እርሱ በአንድ ጊዜ በሁሉ ስፍራ የሚገኝ ነውና፣ እርሱ ሁሉን የሚያውቅ ነውና። ስለዚህ ወደ ኢየሱስ ክርስቶስ ለመጸለይ የሚከለክለን አንዳች ነገር የለም። ስለዚህ መንፈስ ቅዱስን የማሳዝነው ከሆነ ይቅርታ መጠየቅ አይኖርብኝም፣ እጠይቀዋለሁ። ስለዚህ ወደ አብ እንጸልያለን፣ ወደ ወልድ እንጸልያለን፣ ወደ መንፈስ ቅዱስ እንጸልያለን። ይሄ በጣም ግልጽ ነገር ነው። እኔ ሰዎች ይጠይቁኛል፣ ያሬድ አንተ የትኛውን ነው የምትከተለው ምናምን ብለው ይሉኛል። ይሄ ነው ብዬ የምላችሁ መልስ የለኝም። ግን ወንድሜ ጋሽ ሰለሞን ከበደ ለዚህ ነገር የሰጠውን መልስ እዋሰዋለሁ። ምንድነው ጋሽ ሰለሞን ያለው? እኔ ቀን ቀን Arminian ነኝ፣ ማታ ማታ ደግሞ Calvinist ነኝ ብሏል። ተስማምቶኛል እሱ።
የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው።
እንደተመለከታችሁት ነው እንግዲህ ተበጣጥቀው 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 ምንጩ ምንድን ነው? የቤተ ክርስቲያን አስቀድሞ የነበረው የሐዋርያቱን ትምህርት አለመቀበልና ሁሉም መጽሐፍ ቅዱስን እንደፈለገው ስለሚተረጉም የተለያየ ትምህርት ይዟል ማለት ነው።
አምላክ ሰው ሆኖ ነው እንጂ ኢየሱስ ማርያም ጋር ጀምሮ አይደለም። በመሰረቱ ኢየሱስ ወደ ምድር እንዲመጣ ምክንያት የነበረችው ማርያም ራሱ የተፈጠረችው በኢየሱስ ነው።
እንደተመለከታችሁት ነው እንግዲህ እኛም ከዚህ የተለየ ነገር አንናገርም። ማርያምን የሰራት ራሱ ልጇ ነው። የፈጠረውን ስጋ ተዋህደ አይደል የምንለው? ይሄ እምነት የእኛም እምነት ነው። ግን በዚህ መሀል ፓስተሩ ምን ብለዋል? ኢየሱስ ወደ ምድር እንዲመጣ ምክንያት የሆነችው ማርያምን እንኳን የሰራት የገጣጠማት እርሱ ነው።
ይህንን ቪዲዮ እንመለከታለን። መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን እንመለከታለን። Screen ኣችሁን ጫና አድርጉት። Send send የሚለውን አጥፉ። Follow ያደረጋችሁ ቤተሰቡ
በልሳን መጸለይ የመንፈስ ዓለም መገናኛ፣ በአዲስ ቋንቋ መጸለይ ስትጀምሩ ከሰማይ ወደ ምድር የተከፈተ የኃይል መስመር ውስጥ ትገባላችሁ።
አንደኛ ቆሮንቶስ ምዕራፍ 14 ቁጥር 27፣ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል መጽሐፍ ቅዱስ። ትርጉም አልባ ከሆነ ዝም ይበል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምረን ስናነብ ስለ ልሳን ግልጽ የሆነ ነገር እናገኛለን። ሐዋርያት በመንፈስ ቅዱስ ተሞልተው ከዚህ ቀደም ተናግረው በማያውቁት ልሳን መናገር እንደጀመሩ፣ ልሳን ትርጉም እንዳለው፣ ሌላ ሰው መስማት የሚችል ቋንቋ እንደሆነ፣ በቦታ የነበሩ ሰዎች ሐዋርያቱ የሚናገሩትን ልሳን ሲሰሙ ቋንቋችንን እንዴት ሊናገሩ ቻሉ በማለት እንደተገረሙ መጽሐፍ ቅዱስ ይናገራል። ቋንቋችንን እንዴት ሊናገሩ ቻሉ? ስለዚህ ልሳን ቋንቋ ማለት ነው። እዚሁ ምዕራፍ ላይ ዝቅ ብለን ቁጥር 7ና 8ን እንመለከታለን። በቦታ የነበሩ ሰዎች ተገርመው ተደንቀው እንዲህ አሉ ይላል መጽሐፍ ቅዱስ። እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበት የገዛ ቋንቋችንን እንዴት እንሰማለን? ሐዋርያቱ ቋንቋቸውን ሲናገሩ እንዴት እንሰማለን ማለታቸውን መጽሐፍ ቅዱስ ይናገራል። እና ከምን አንብባችሁ ከምን ተምራችሁ ግግም ብላችሁ ይሄንን ልሳን ነው የምትሉ? አሁንም የሚያሳዝነኝ በቦታ የተሰበሰበ ሕዝብ ነው። የኔ መልእክት ግን ኑ በብርሃኑ ተመላለሱ ነው።
ይሄ ጽጌ ስጦታው የሚባል ይህ ተሐድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የተሐድሶ ዋና መሪ እሱ ነው። በነገራችሁ ላይ መሪጌታ መስሏችሁ፣ ምክንያቱም ራሱ መሪጌታ ጽጌ ስጦታው ብሎ ነው የሚጠራው። ጠምጣሚ ካባ ለባሽ ስለሆነ ደህና ሰው መስሏችሁ ጠቅላላ በኢንተርኔቱ ሞልቷል። ደህና ሰባኪ መስሏችሁ እንዳታዳምጡት። ምልክት ከፈለጋችሁ ደጋግሞ የሚላት ነገር አለ። እዚህኛው መጽሐፍ ቅዱስ ላይ ጌታችን አማላጅ የሚለውን ጴንጤዎቹ ያስገቧት ንባብ አለች አይደለም? ሮሜ 8:35 ያለችው እሷን ስለኛ የሚፈርደው ተብሎ መለወጡ አንጀቱን ልጦታልና በቃ ስለሷ ነው የሚያወራው። እንዴት አማላጅ የሚለው ይፋቃል እያለ ማለት ነው። መድኃኔዓለም ከሕይወት መጽሐፍ ይፋቀውና ነገሩ አስቀድሞ ተፍቋል። ይሄ ሰውዬ ምን እንዳደረገ አታውቁም? አንድ ገዳም ገብቶ ደብረ ሊባኖስ ቅዱሳት መጻሕፍትን ሲበርዝ አግኝተውት ምንድን ነው ያደረጉ? የጉባኤ መምህሩ አሃዌ አቤት ኖ በሉ ሁላን ከዘራኒ አቅምሰው አቅምሰው ጠበል ነው በደንብ በሉ ተብሎ ተገርፎ። በነገራችሁ ላይ አንድ መጽሐፍ አለ እሱ የጻፈው ደብረ ሊባኖስ የወንበዴ ዋሻ የሚል መጽሐፍ ጻፈ። ኧረ እንኳን ወንበዴ የፈለግከውበት እኛም ባገኘነው ኑሮ እንዲሁ እኔም ሰው ተማትቼ አላውቅም። እሱንስ ባቀመስኩት ነበር። ተንኩ አላዋቂ እኮ ነው በነገራችሁ ላይ ይሄ በእውነቱ እኔ በነገራችሁ ላይ ይሄ ጉባኤ ቤት ያለው ሰው መወቅስም ብዙ ነው። ዛሬ በተሐድሶ ሜዳ አለ ጉባኤ ቤት የዋለ ስንት ሰው እናውቃለን እኮ። ተጠንቀቁ። በእውነት ስንት ሌባ አለ። ይሄ ለቤተክርስቲያን ለገንዘቡ ላይ የተጠጋ ሲጎልበት እዛ ሜዳ
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
እሺ እንግዲህ ወዳጃችን እንደሰማችሁት ምን እያለ ነው? እንደው ከኢትዮጵያ ውስጥ ይሄ የኦርቶዶክስ ጣልቃ ገብነት ስላለበት ይሄ calendar የኢትዮጵያ calendar የሚባል ነገር መጥፋት አለበት እያለ ነው። Okay እሺ ምን ይሆንልን? በቃ እንደው በዓለም አቀፍ ደረጃ ያለው በዓለም አቀፍ ደረጃ እንደው በስፋት ተቀባይነት ያለው Gregorian calendar ነው አይደል? Gregorian calendar ማነው? ግሪጎሪ ታውቃለህ? ለምሳሌ እሱ የካቶሊክ pope ነው። No እንደው ይሄም የካቶሊክ ጣልቃ ገብነት አለው ብለህ ደግሞ እሱም ልታጠፋው ነው ወይስ ምንድን ነው? እኔ እንደነዚህ አይነት ሰዎች ይህ በጣም የመሀይም ንግግር እኮ ነው። ይቅርታ አድርጉልኝና guys፣ እና ግን ጥሩ ነው። አሁን በእንደነዚህ አይነት ንግግሮቻቸው ውስጣቸው የክርስቶስ ወንጌል ጭራሽ ባዶ እንደሆኑና ውስጣቸው ሌላ ነገር እንደሞላ አንዱ ማሳያ እንደነዚህ አይነት ንግግሮቻቸው ናቸው። እና የኦርቶዶክስ ቤተክርስቲያንን ከመጥላታቸው የተነሳ የሀገሪቱ ቅርስ የሆነውን calendar ኡን የኢትዮጵያ calendar ን ራሱ በዚህ ደረጃ ለማንቋሸሽ ሲሞክሩ እናያለን። የኢትዮጵያ calendar ኡን ጽድት ያለ ነው። አንተ ዓመተ ምሕረት ብላ እያስቆጠረች ዓመተ ምሕረት የጌታን ውልደት ይዛ በጌታ በኩል የተደረገልንን የእግዚአብሔርን ምሕረት እግዚአብሔር በምሕረቱ ባለጠጋ ስለሆነ ተብሎ በክርስቶስ በኩል ያፈሰሰውን ምሕረት በሚያስታውስ መልኩ ዓመተ ምሕረት ብላ የያዘችን እንደዚህ አይነት calendar ን የሰጠችን ቤተክርስቲያን እንግዲህ አሁን የኢትዮጵያ ነው calendar ኡ የኢትዮጵያ መሆኗል። ሰው ይህንን calendar አውጡልን በጌታ ስም። ሌላ ወንጌል ሰባኪ ነው። ሲቀጥል ተሳዳቢ ነው። አሁን ደግሞ ሶስተኛ እንኳን ደስ ያለ በጣም ይቅርታ አድርጉልኝና መሀይምም ጭምር እየሆንክ ነው እና እኔ ብትረጋጋ ሰከን ብትል ጥሩ ይመስለኛል። አይ
ስግደት ለእግዚአብሔር ብቻ የሚለው የቱ ጋ ነው አልኩ። አንተ ማስረጃ የቀረብክ ነው። ለእግዚአብሔር ቆይ ልጨርስ። ለእግዚአብሔር ስግደት ይገባል አይገባም አልተነጋገርንም። ምክንያቱም ለእግዚአብሔር ስግደት እንደሚገባ እኔም አልከራከርማ። ለእግዚአብሔር ስግደት ነው የሚገባው ድብና አድርጎ ነዋ። ያውም ደግሞ ለማንም ፍጡር የማይሰጥ ስግደት ለእግዚአብሔር ይሰጣል። ያውም የአምልኮ ስግደት ይባላል እሱ።
አምላኬ ፈጣሪ ብዬ ለእግዚአብሔር ሰግዳለሁ። የአምልኮ ስግደት። አሁን ጥያቄ ለእግዚአብሔር ስግደት ይገባል አይገባም ሳይሆን ስግደት ግን ለእግዚአብሔር ብቻ ነው ወይስ አይደለም ነው ጥያቄው። ለእግዚአብሔር ብቻ ነው።
ለእግዚአብሔር ብቻ ነው። ሌላ ጥቅስ ልስጥ፣ ይቅርታ ዘማርያም ማቋረጥ እንዳይሆንብኝና ጥቅስ ሌላ ልስጥ።
ውይ ምን አይነት አካሄድ ነው በእናታችሁ።
ያው ለእሱ መስጠት ያልቻለውን
ትሰጭኛለሽ። እሺ ትሰጭኛለሽ።
እኛ ዝም ብለን ለምንድን ነው ጣልቃ የምትገቡት?
በቃ ለእግዚአብሔር ብቻ ነው ስግደት፣ ለእግዚአብሔር ብቻ ነው ይላል መጽሐፍ ቅዱስ።
ግን ይኸው ቁጭ ብለናል እኮ እኛ።
እሺ ቆይ ወደ አንቺ ደግሞ ልለፍ። እሺ እንደዛም ከሆነ እሺ ራያ mute አድርግና ወደ ታችን ደግሞ ልሂድ። እሺ የቱ ጋር ለእግዚአብሔር ስግደት ብቻ?
ሁለቱ ይወያዩ፣ በቃ ከእህታችን ጋር ይወያዩ እስኪ። እህታችን በጣም
እሺ ራያ mute አድርግና እሺ ቀጥይ። የቱ ጋር ለእግዚአብሔር ስግደት ብቻ የሚል አሳይኝ። እሺ ችግር የለም። እሺ።
አንደኛ ዘጸአት 34:14ን አውጣ።
እሺ ዘጸአት 34:14። እሺ ያው እሺ 34 ይኸው ዘጸአት 34:14 ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ይላል።
አለቀ በቃ። ሌላ ከጎን አዎ አምላክ ነው።
ለሌላ አምላክ ለሌላ አምላክ ቆይ ቆይ አዳምጪ።
አናመልክም ላልከው ቆይ አንዴ ዘማርያም አንዴ ያስጨርሰኝ።
ቆይ ቆይ
አናመልክም ላልከው በደንብ ነው የሚመለከው። ለምን አንተ የምታወራውና ወርዳ ያለችው ኦርቶዶክስ ግን አንድ አይደሉም። ምክንያቱም
እኔ እኮ ወርጄ ማገለግል ሰው ነኝ። መጀመሪያ ላስተካክልሽ።
ወርደህ የምታገለግል ሰው
ቆይ ስህተት ቆይ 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 ስህተትሽን ላስተካክልሻ። አሀ ትሄድ ዘማርያም ቆይ ስህተትሽን ልንገርሽ። ቆይ ቆይ ስህተትሽን ልንገርሽ። እኔ ዘማርያም አውደ ምሕረት ላይ ማገለግል ሰው ነኝ። እዚህ ቲክቶክ ላይ ስላየሽኝ እንዳይሆን። ስለዚህ መሬት ላይ ያለችው እንደምትይው ቆይ ልጨርስ።
አይ ልክ ነህ፣ ልታገለግል ትችላለህ።
ቆይ ቆይ ልጨርስ። ቆይ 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 ልጨርስ።
ግን ያስተማሯቻቸው ናቸው አይደለም?
አሀ ዘማርያም No, no, no ዘማርያም ዘማርያም አይደለህም እያልሽኝ ቆይ ስማኝ አትበይኛ እንዴ።
ቆይ ቆይ አንዴ።
ባለቤት እኮ እኔ ነኝ እኮ።
አገልጋይ እኮ ልትሆን ትችላለህ። ምክንያቱም
ስለዚህ ስሚኛ፣ መሬት ላይ ያለችዋን ነው እኔ እኮ እየነገርኩሽ ያለሁት፣ ቲክቶክ ላይ ያለችዋን ሳይሆን እየነገርኩሽ ያለሁት መሬት ላይ ያለችዋን ኦርቶዶክስ ነው።
እሺ ከምነግርህ አንዱ ልጠይቅህ።
እኛ ለእግዚአብሔር ቆይ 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 ስህተቱን ልንገርሻ።
ቆይ አንዴ።
ቆይ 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 ከዛ በፊት ይሄን መጨረሻ መጀመሪያ እንጨርስ። ይሄንን እኛ ለሌሎቹ ቅዱሳን የምንሰግደው ሌላ ከእግዚአብሔር ውጭ ሌላ አምላክ ናቸው ብለን ነው።
በትክክል።
ማስረጃ።
ማስረጃ ለምሳሌ እሺ ምሳሌ አይደለም ተወውና ጊዮርጊስ ቀን
ከፍተሽ መጽሐፍ ገልጠሽ የምፈልገው ከፈለግሽ ከቤተክርስቲያን መጽሐፍ
ነው መጽሐፍ ሳይሆን ቆይ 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 አንዴ አንዴ አስጨርሰኛ እየተደማመጥ አንተ አወራህ አይደል?
አዳምጪኝ። የምናቀርበው መጽሐፍ ቅዱስ ማስረጃ እሺ ቀጥይ ቀጥይ።
እኔ ደግሞ እንዳወራ እድሉን ስጠኝ።
በማስረጃ ግን ቢሆን ጥሩ ነው። እሺ።
ለመሰለ እኔ በኦርቶዶክስ ቤተሰብ የተከበብኩኝ ኦርቶዶክስ የነበርኩኝ ልጅ ስለሆንኩ ነው በደንብ የምነግርህ።
እኔ ደግሞ ነኝ፣ አንቺ ነበርሽ፣ እኔ ግን ነኝ።
ነክ አዎ።
በቃ ከነበርኩ ደግሞ እና ከነኝ ከነበርከኝና ይኸውልሽ ከነበርክና ከነኝ ደግሞ ነኝ ነው የሚበልጠው።
ለዛ ስለሆንኩኝ በደንብ brief ታደርግልኛለህ። So ለዛ ነው ጥያቄም ልጠይቅህም የገባሁት በደንብ Brief እንድታደርግልኝ ማለት ነው።
ጥሩ። እሺ ቀጥይ።
ስለዚህ ስለ ጊዮርጊስ አሁን ጊዮርጊስ ቀን በትክክል ቀኑ ተከብሮ ስለ ጊዮርጊስ ተብሎ ጊዮርጊስ ይስጥልን መስጠት የሚችል ነው ማለት ነው። ሞቷል። Spiritually ግን መስጠት የሚችል ነው ማለት ነው። ያ አምልኮ ነው።
ማን ያለው? ማስረጃ መጽሐፍ ቅዱስ ጥሩ በቃ ይኸውልሽ አንድ ቅዱስ በቃ እንደዚህ አድርጊልኛ።
ስለ ጊዮርጊስ ተብሎ ጊዮርጊስ ይስጥልን ተብሎ እንግዲህ ኦርቶዶክስ እምነት ላይ እያየን ነው።
በቃ ጥሩ ተቀበልኩሽ። አሁን ይኸውልሽ አይ
ቤተክርስቲያን ሳይማሩ መጥተው አያደርጉም።
መልካም ጥሩ። እንደዚህ ጊዮርጊስ ይስጥልኝ ማለት ጊዮርጊስን ማምለክ ነው አይደል?
አዎ በትክክል። ምክንያቱም ጊዮርጊስ መስጠት አይችልማ።
ስለዚህ ፍጡር ይስጥልኝ በቃ ጥሩ በቃ ጥሩ። ስለዚህ ጊዮርጊስ ይስጥልኝ ብሎ መናገር ማምለክ ነው የሚል ማስረጃ መጽሐፍ ቅዱስ ማስረጃ ስጪኝ።
ለምሳሌ ይኸውልህ አንድ ነገር ልንገርህ፣ መስጠት የሚችል ቆይ ቆይ አንዴ
መጽሐፍ ቅዱሳዊ ማስረጃ። አሁን ይሄን ሀሳብ ውድቅ እያደረግሽው አይደለ እህቴ? ውድቅ እያደረግሽው ሀሳቡን አይደለ?
እኮ መጽሐፍ አይደለም።
ውድቅ ስታደርጊ ቆይ ቆይ አዳምጪኛ።
ቆይ አንዴ እንጨርሳ ልጨርስ ልጨርስ።
ቆይ ቆይ ምኑን ትጨርሻል?
መጽሐፍ ቅዱሳዊ ማስረጃም አያስፈልገውም።
ጨረስሽው እኮ።
ለምን መሰለ?
ለምን ለምን መመዘኛሽ ምንድን ነው?
አንድ ሙት ሰው በህይወት የሌለ ሰው መስጠት ቆይ አስጨርሰኛ።
መመዘኛሽ ምንድን ነው? ቆይ አዳምጪኝ።
እኔም ላውራ።
መመዘኛሽ ምንድን ነው? መጽሐፍ ቅዱሳዊ መመዘኛሽ
እኮ መመዘኛዬ ሙታን ምንም ሊያደርጉ አይችሉማ።
ማስረጃ አሳየኝ፣ ጥቀሽልኝ።
እንዴ ጊዮርጊስ እሺ
ይኸው ከመጽሐፍ ቅዱስ ላይ እንደዚህ ማድረግ እንደዚህ ክልክል ነው።
ግን ይሄኛውን ማስረጃ ለማሳየት እችላለሁ።
ኧረ አንዳችሁ ኧረ ከሁለት አንዳችሁ አውሩ።
ሙታን ሙታንን ይቀበል የሚል የእግዚአብሔር ቃል
ማስረጃውን ተወውና ቆይ
ኧረ ከሁለት አንድ አውሩ።
ምዕራፍ 19 ቁጥር 10 ላይ
ቆይ አንዴ አንዴ
ቆይ
ለመላእክት
አባቴ ቆይ አንዴ አንዴ ይቅርታ ይቅርታ ወንድሜ አንዴ ቆይ
አንድ ሰው ከአንድ ሰው ጋር አውሩና ይቅርታ በጣም የቲም ራያም ከአንድ ሰው ጋር አውሩና፣ ሁለተኛ I think የቲ ለማለት የፈለገችው ነገር ትንሽ የተወሰነ ብታስተካክዩ፣ ለምሳሌ ጊዮርጊስ ይስጥልኝ ማለት ከአምልኮ ጋር የተያያዘ ነው የሚለው ሀሳብ የሚጋጭ ስለሆነ እሱን ወይ ለማለት የፈለግሽውን ሀሳብሽን በደንብ ሀሳብሽን አዎ እንደገና ገለጪው ምን ማለት ነው?
እሺ እሱን brief ላድርግ፣ እሱን brief ላድርግ ከመጽሐፍ ሳይሆን
አይ ከመጽሐፍ ቅዱስም ራሱ ባይሆን ስትናገሩ ለምሳሌ ጊዮርጊስ ይስጥልኝ ማለት እና አምልኮ ምንድን ነው አምልኮ በራሱ ራሱን የቻለ
Thank you እሺ አምልኮ የሚሆነው ምን ሲሆን ነው መሰለ ሶፊ፣ አንድ ነገር ልንገርህ። በህይወት ያለ ሰው ለምሳሌ ሶፊ ይስጥልኝ ብል ሶፊ የሆነ ነገር personally በአካል መተህ ልትሰጠኝ ትችላለህ። ለሞተ ሰው ግን spiritually ነው። በቃ ይስጥልኝ ከተባለ ጊዮርጊስ የሚሰጠው spiritually ነው አይደለ? ምክንያቱም ሞቷላ።
እሱን ማስረጃ ሲልሽ ይኸውልሽ፣ ለምሳሌ
Spiritually መስጠት የሚችልን ስልጣን ከተሰጠው ለምንድን ነው አምልኮ ያልሆነው?
ከሱ ይልቅ ስለ ስግደት የት ከሱ ይልቅ ይስጥልኝ ከሚለው ይልቅ መስገድ ካለ ከአምልኮ ጋር ሊያያዝ ይችላል።
ስግደትም በደንብ ስዕል ያው የጸሎት ክፍል ተብሎ ስዕል በስዕል ተከቦ በደንብ ይሰገዳል።
ስግደት
ሻማ በርቶ ይጸለያል። እንደ አምላክ እንደሚሰማ ይደረጋል።
ይቅርታ ጋር ዳድ
By the way ጥያቄ ይሄ አይደለም። ይሄንን ለማውራት አይደለም የመጣሁት፣ ግን just እሱ ላይ ለመጨመር ነው።
ዳድ ዳድ መክፈት ትችላለች ማስረጃ እስካሁን ድረስ።
ግን ቆይ ወደ ጥያቄ መለስ። ቆይ አንዴ ተመስገን አንዴ please።
አዎ አሁን እኮ ቆይ ተሜ አንተ ስትገባ ገባ ብለህ እንዳትናገር የቤት አሁን ደግሞ አዳምጪኝ። እኔን አሁን ተናገርሽ አይደለ? አሁን የምታደርጊው ነገር ይኸውልህ፣ አንደኛ ይሄ ሁሉ ሰው ተቀምጦ ያለ ማስረጃ ማውራት ለእኔም ለአንቺም shame ነው። ሁሉ ነገር ስናወራ ኧረ ላውራበት እንዴ!
ማስረጃ እኮ የሚታይ ነገር ነው እኮ።
አንቺ ስታወሪ ሰው አልጋ ሳይገባ ዝም በሉ ትያለሽ። አንቺ ስታወሪ
ቆይ እንዲህ ተግባቡ። የትዬ ዘማርያም እያለሽ ያለው ግለሰቦች ያደረጉትን ነገር እንደ ማስረጃ ትጥቀሽብኝ አይነት ነው። ዘማርያም ስታነሺ መጽሐፍ ቅዱሳዊ ማስረጃ ስጭኝ ነው የእሱ ሀሳብ ይመስላል።
እኔ እያልኩ ያሉት መጽሐፍ ቅዱስ ማስረጃ አቅርቢልኝ። አሁን ርዕሳችን ምን ነበር? ያሁን ያወራነው አሁን
ቅዱሳዊ ማስረጃማ ምሰጥ በመጽሐፍ ቅዱስ principle ሄደው ያደረጉት ነገር ስላልሆነ እኮ ነው ጥያቄ አድርግ ያመጣው።
ቆይ አዳምጪኝ። ይሄን ጠቅሰሽዋል። ጥሩ። ቆይ ይሄን ጥቅስ መጀመሪያ እናድመው። የጠቀሽው አንቺ ነሽ። ይሄን ጥቅስ አይደለም ዘጸአት 34 14 የጠቀሽው አንቺ ነሽ። ስሙ ቀናተኛ የሆነ እግዚአብሔር አልሽ። መጀመሪያ ይሄን ጨርሹ። ርዕሱ ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ ይላል። ጥያቄ ጠየቅኩሽ። እኛ ለቅዱስ ጊዮርጊስ ስንሰግድ፣ አንቺ ባመጣሽው ምሳሌ ለቅዱስ ጊዮርጊስ ስንሰግድ ከእግዚአብሔር ውጭ ሌላ አምላክ ነው ብለን እንሰግደን ነው?
የመላእክት አምልኮስ ለመላእክት
ስግደት
ኧረ እባካችሁ በፈጠራችሁ ሌሎቻችሁ አትግቡ።
ይሰግዳል።
ኧረ በፈጠራችሁ ከእህታችን ጋር እያወራን እኮ ሌሎቻችሁ ዝም በሉ።
ጠየቅኝ አይደል? መልስ ጠየቀኝ አይደል?
አንቺን አይደለም ያልኩት፣ ሌሎቻችሁ ዝም በሉ። እኔና እሷ የተጠያየቅን ስለሆነ ምንም ችግር፣ ሌሎቻችሁ ዝም በሉ። ማገዝ ከተፈለገ በጥቅስ ሁለታችንም በጥቅስ comment ላይ ጻፉልን። በቃ ሌሎቻችሁ በተቻለ መጠን ዝም በሉ። አሁን ጥያቄ ላሳጥረው። እኛ ለቅዱስ ጊዮርጊስ ስንሰግድ ሌላ አምላክ ከእግዚአብሔር ውጭ ሌላ ተጨማሪ አምላክ ብለን ነው አይደለም? መጀመሪያ yes or no መልሽልኝ።
ነው ብላችሁ ነው እንጂ ምክንያቱም ስግደት አይገባውም ከተባለ እየተሰገደ ነው።
ማስረጃ ማነው ስግደት አይገባውም ያለው?
መጽሐፍ ቅዱስ ያው ለሌላ አምላክ አትስገድ እግዚአብሔር ቀናተኛ አምላክ ነው ካለ ለምንም አይነት
መጽሐፍ ቅዱስ እኮ ያለው ቆይ ቆይ መጽሐፍ ቅዱስ ቆይ አዳምጪኝ። መጽሐፍ ቅዱስ ቆይ ቆይ መጽሐፍ ቅዱስ ያለው ቆይ አዳምጪኝ። መጽሐፍ ቅዱስ ያለው ለሌላ አምላክ አትስገድ ነው ያለው እንጂ ለየትኛውም ፍጡር አይሰገድ ነው እያለ ያለው።
ለሌላ አምላክ ካለ አንድ ነገር ያው ለአንድ ነገር በህይወትህ ውስጥ ከነገሰ አምላክ ነው በቃ።
Okay ጥሩ። ስለዚህ ከነገሰ አምላክ ነው።
Spiritually ከተከተልከው አምላክ ነው።
እሺ ጥሩ። ስለዚህ በዚህ አዎ፣ ስለዚህ አንቺ አሁን ማስረጃ የምታቀርቢ ምንድን ነው?
ምክንያቱም አምላክ አድርገኸዋል ማለት ነው።
ለፍጡር ምናምን ከሰገደ ያ ስግደት ያ የአምልኮ ነው ማለት ብለሽ ታስቢያለሽ ማለት ነው አይደል?
አዎ፣ ምክንያቱም ለሌላ አምላክ አትስገድ ከተባለ ለማንም ነው፣ ለምንም፣ ለስዕልም ይሁን ለምትወደውም ይሁን even ለሰው ራሱ ይሄ የአክብሮት ስግደት የሚባለውም ለማንም አይገባም። ምክንያቱም በቃ ለእግዚአብሔር ብቻ ነው። ምንም የአክብሮት ስግደት የሚባል ነገር የለም። ለማንም ሊሰገድ አይገባም።
መልካም ጥሩ። እሺ በመጽሐፍ ቅዱስ ላይ ለፍጡር የሰገዱ ሰዎች አሉ።
አሉ።
ምንድን ናቸው እነዛ?
ትክክል ናቸው ብሎ ግን መጽሐፍ
እሺ አንደኛ ቆይ ቆይ አዳምጪ። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ባዕድ አምልኮ ነው።
Plus እግዚአብሔር ስላለ
የማይገናኙን እኮ ነው የምታገናኙ።
Plus እግዚአብሔር አለበት።
ለንጉሱም የሰገዱ አከበሩት እንጂ
እግዚአብሔር ለሌለበት ነገር አይደለም። Plus
ሶፊ እንዴት ነው የምንወያየው በዚህ ርዕሰ ጉዳይ?
ኧረ በመድኃኒዓለም ምን ሆኖ ነው ይሄ ልጅ? እንዴ? አንተ አቦ mute አድርግ።
ምን ሆናችሁ ነው ግን?
አትንቀልቀል።
ተረጋግቶ መወያየት መጥፎ ነገር ነው እንዴ?
ቀጥል።
ምን ሆናችኋል? እህታችን አሁን እዚህ ጋር ስሚኝ በደንብ። ቅድም ምንድን ያለሽ የጠቀሽልኝ ኦሪት ዘጸአት ነው፣ ከብሉይ ኪዳን የጠቀሽልኝ። እኔ ከብሉይ ኪዳን ሳልወጣ እዛው አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20 ጠቀስኩልሽና ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ዳዊት ነው ያለው ህዝቡን፣ እኔን ባርኩ አይደለም ያለው፣ አምላካችሁ እግዚአብሔር ባርኩ አመስግኑት ማለቱ ነው።